በሱርማ ብሔረሰብ በሁለት መንገድ ጋብቻ ይፈጸማል። በሁለቱ ፈቃደኝነት እንዲሁም ደግሞ በቤተሰብ መስማማት ማለት ነው።
እስኪ ዛሬ አንዱን ልናነሳና ለተመልካቾች ልናስመለክታቸው ነው። ተመስገን ሽፈራው በዚህ አካባቢ ተጉዞ የሰርግ ስነ ስርዓቱ ምን ይመስላል የሚለውን ነገር ሊያስቃኘን ነው። አብረን እንከታተልና በባለሙያ ምላሽና ማብራሪያ እንመለሳለን።
የበርካታ ባህላዊ እሴቶች ባለቤት በሆነችው ኢትዮጵያ የተለያየ አኗኗርና ባህል ያላቸው በርካታ ብሔረሰቦች ይገኛሉ። ይህ ደግሞ የሱርማ ብሔረሰብ ባህላዊ ጋብቻ ስነ ስርዓት ነው። በባህሉ መሰረት የወደዳትን ቆንጆ ሚስቱ ለማድረግ የተመኘ ወጣት ከጓደኞቹና ከቤተሰቦቹ ጋር ሲመክር ከቆየ በኋላ ልክ እንዲህ ባለ ባህላዊ ጭፈራ ወቅት ነው ያጫትን ጉብል ጠልፎ የሚወስዳት።
ልቅ በዶንጋ ጊዜ ወይም በሸወታ ጊዜ ይዘዋለሁ፣ ወዝጄ አገባለሁ። ሲያገባ እኔ ሰርግ ሳልጨርስ በፊት ገና እንደ ክድሙ ማለት ነው ወዝጄ እንደ ክድሙ ደንብ ይሰርልኛል። ከዛ ደንብ ሲሰራ ሽማግሌው እንደገና ልካሉ። በሽምግልና ጊዜ ልጅ ሀገር እንዳትፈልጉ ብዬ ሽማግሌ ይነግራሉ። ሂዴ ለቤተሰቦች ልጅ ሀገሯ እንዳይፈልጉ ብዬ ልቀዋለሁ።
ሱርማ ብሔረሰብ ውስጥ ነው ያለነው። ይህ ደግሞ በሱርማ ብሔረሰብ ባህላዊ የጋብቻ አይነት ነው። በዚህ ብሔረሰብ የጋብቻ ስነ ስርዓቱን ለየት የሚያደርገው ሙሽሪት ብቻ ሳትሆን ሙሽራው ተጠልፎ ነው ወደ ሰርግ የሚገባው።
ይህ የእኛ የሱርማዎች ባህል ነው። እንዳየኸው ሙሽሪቷንም ሙሽራውንም የሙሽራው ጓደኞች ጠልፈው ወስደው ነው የሚያገናኟቸው። ነገር ግን ይህ ስለ ባህሉ የሚደረግ እንጂ ሁሉንም የሚያዘጋጀው ሙሽራው ነው።
ይህ ባህል ከአባቶቻቸው ሲወርድ ሲዋረድ የመጣ መሆኑን የሚናገሩት የአካባቢው ነዋሪዎች ለባህሉ ልዩ ፍቅር እንዳላቸው ይገልጻሉ። ከጠለፋው በፊት ልጅቱን ለማሳመን ብዙ መንገዶችን የሚለፋው ጉብል ልጅቱን ከጠለፋት በኋላ ወደ ቤተሰቦቿ የሀገር ሽማግሌዎችን በአማላጅነት ይልካል። ይህን ባህል ለማስቀጠል ወጣቶቹ ፍላጎት እንዳላቸውም ይናገራሉ።
እስከ ዛሬ የአባቶቻችን እንትን የወረስን ነው። ስለዚህ መንገድ መሪዎች እነሱ እስከሆኑ ድረስ በዛው ነው የምንቀጥለው።
በሀገሬው ባህል መሰረት ተጠልፋ ለገባችው ወጣት ቤተሰቦች ተገቢው የከብት ጥሎሽ ተሰጥቶ ባልና ሚስት መሆናቸው በዘመድ አዝማድ ግብዣ ይረጋገጣል። ባህላዊው የሱርማ ብሔረሰብ የጋብቻ ስነ ስርዓትም በኮረዳዎችና ጎረምሶች ጭፈራ ባህላዊ ይዘቱን ሳይለቅ ይፈጸማል።
እንዴት አየው?
ተመልሰናል። በጣም አስገራሚ ነበረ። እንግዲህ ብዙ የዓለም ሀገራት ወደኛ ከሚመጡበት አንደኛው ነገር የእኛን ባህል ለማወቅ ጥናትና ምርምር ለማድረግ እንደውም ብዙ መጽሐፎች እኮ ተጽፈዋል አይደል? በፎክሎር ጥናትና ምርምር ላይ። ለማንኛውም ከእንግዳችን ጋር ቆይታ ስናደርግ እሱን የምናነሳው ይሆናል።
አዎ፣ ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ የባህል ተመራማሪ ዶክተር ፍሬህይወት ባዩን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
በጤና ይስጥልኝ ኢትዮጵያ ስም እናመሰግናለን ብለናል።
እስኪ ዶክተር እንግዲህ ባህልን በመንከባከብ ረገድ ያሉትን አዎንታዊና አሉታዊ ነገሮችን እናነሳለን። እንግዲህ ክፍተቶች አሉ ባህላችን ከመንከባከብ በየአካባቢው የምናያቸው ባህሎች፣ ስነስርዓቶች፣ ወጎች አሉና እነሱን በመንከባከብ በኩል ክፍተቶች ይታያሉና ከዚህ ብንጀምር፣ ከዛ ባለፈ ደግሞ ባህሎች አሁን ያየነውን አይነት የሰርግ ስነስርዓት ሳይበረዝ ሳይከለስ እንዳለ ለትውልድ ለማስተላለፍ ደግሞ በእናንተ በኩል የሚሰሩ ጥናትና ምርምሮችን ጨምሮ ሌሎች ጥናታዊ ጽሁፎችም አሉ ብለን እናስባለንና እስኪ ከዚህ እንጀምር።
እንግዲህ አሁን እንዳየነው ከባህላችን አንዱ የጋብቻ ስርዓት ነው። ያው ጋብቻ ተፈጥሯዊም ቢሆን ስርዓቱ የሚካሄድበት ግን ባህላዊ ያደርገዋል። እኛ ሀገር እንኳን በተለያዩ ብሔረሰቦች ዘንድ የተለያየ የጋብቻ ስርዓት አለ። ክዋኔው ይለያያል ጋብቻው ሲፈጸም። ስለ ጋብቻ ክቡርነት ወይም ደግሞ ጋብቻን እውቅና በመስጠትና አንድ ወጣት ወይም አንዲት ኮረዳ እንድታገባ በመገፋፋት ሁሉም ኢትዮጵያዊ የሚጋራው ነው።
በመንከባከቡ ረገድ ባህላችንን በሁለት መንገድ ልናየው እንችላለን። አንደኛው አጥኚዎች ናቸው። አጥኚዎች ሲያጠኑት፣ መዝግበው ሲያቆዩት በፊት ያለው አሁን ያለው ልዩነታቸውን እናያለን። ምክንያቱም በባህል ውስጥ ሁሌ ለውጥ አለ። ለውጥ የግድ የሚመጣ ነው። በተለያዩ ምክንያቶች የውስጥም ይሆናል የውጭም ይሆናል፣ ግን ለውጦች አሉ። ለእነኛ ለውጦች መዝግቦ ማቆየት አንዱ ስልት ነው እና በመንከባከብ የምንለው ከውጭ ያለው እንደ አጥኚ እንደ ተመልካች፣ ሌላው መዝግቦ ለሌላው ያስተላልፋል፣ ያቆያቸዋል። ሌላው የሚንከባከበው ባለቤቱ በራሱ ነው። ባለቤቱ እንዴት ነው የሚንከባከበው? የኔ ባህል እንዲህ ነው ብሎ ለልጁ ወይም ለቀጣዩ ትውልድ ሲያስተላልፈው ነው። እሱ አንዱ መንከባከብ ነው። እዛ ላይ ክፍተቶች ሊኖሩ ይችላሉ። ብዙ ጊዜ የውጭውን ነው የምናደንቀውና የራሳችንን በእጅ ያለ ወርቅ አይነት ነው ለሌሎች አናስተላልፍም። ከውጭ የመጣውን ወደኛ ወደ ማምጣቱ እናደላለን። ስለዚህ የባህሉ ባለቤቶች እንደዚህ አሁን እንዳየ ነው ራቅ ያለ ቦታ ላይ ብዙም ለውጥ አናይም። ወደ ከተማው ስንመጣ ለውጦች አሉ። የኛ የትኛው ነው የሚለው ላይ እንግዲህ እንደ አጥኚ የምንለያቸው አሉ፣ የምንቀበላቸው ጥሩዎች አሉ፣ የምናሻሽላቸው ይኖሩናል። በመንከባከብ ረገድ ግን ዋናው ባለቤቱ ነው፣ ማህበረሰቡ ነው። ለልጁ ሲያስተላለፍ ለሌላው እያስተላለፈ ሲሄድ እሱ አንድ መንከባከብ ነው የሚሆነው። መዝግቦ ማቆየቱ ደግሞ ሌላው ነው።
በእናንተ በኩልስ ያለው እንደ ጥናትና ምርምር ባለሙያ ወይ ደግሞ በዚህ በቋንቋ በባህል ላይ ጥናት እንደሚያደርግ ባለሙያ የተሰነዱ ነገሮች መኖር አለባቸው ብለን እናስባለን አደለ? በእናንተ በኩልስ ያለውን ነገር እስኪ ንገሪኝ።
በተለይ በአዲስ አበባ ዩኒቨርሲቲ የፎክሎር department አሁን አማርኛ department ከሚለው ጋር አንድ ላይ ነው። በተለይ ከ1970ዎቹ ጀምሮ በባህል ላይ ጥናት ያደርጋል። በተለያዩ የኢትዮጵያ ብሔረሰቦች ባህል ላይ ጥናት አድርጓል። በተለይ የመመረቂያ ጽሁፎች ከመጀመሪያ ዲግሪ ጀምሮ አሁን ሶስተኛ ዲግሪ ድረስ ፎክሎር ላይ በተለይ ጥናቶች ይደረጋሉ። ከነኚህ ጥናቶች አንዱ እንደዚህ መዘን የምናወጣው የጋብቻ ስርዓት ላይ ተጠንቷል። በጣም ብዙ ቃል ግጥሞች ተጠንተዋል። ሰርግ ላይ ምን ተብሎ ይዘፈናል፣ ለሙሽሪቷ፣ ለሙሽራው፣ እነኚህ ተመዝግበዋል። ስለዚህ በመንከባከብ ረገድ ጥናት በማድረግ አንዱ እንክብካቤ ነው። በዚህ ረገድ በተለይ የአማርኛ ትምህርት ክፍል በተለያዩ ብሔረሰቦች ላይ በተለያየ ቋንቋ ላይ በአማርኛ እየተረጎመ የሰራቸው ስራዎች ትልቅ ሊመሰገን የሚገባው ነው። ማህበረሰቡ ያውቃቸዋል ወይ ስንል እዛ ላይ ክፍተቶች አሉ። ምክንያቱም አብዛኞቹ ጥናቶች library ውስጥ ነው ያሉት፣ ለውጭው ሰው ክፍት አይደሉም። ለተመራማሪዎች ወይም ደግሞ እዛው ግቢ ውስጥ ለሚማር ተማሪ ነው ክፍት የሆኑት። ለሌላው ከማድረስ አኳያ ምን ያህል ተሰርቷል የሚለውን አብዛኛው ሰው አያውቀውም። ግን ብዙ ጥናቶች ተሰርተዋል።
ምናልባት ባህልን ለማሳደግ እንደዚህ አይነት ስርዓት ውስጥ ያሉ እሴቶችን አጉልቶ ለማውጣት ጥናት መደረጉ፣ የሚመለከታቸው አካላት ደግሞ ስራቸውን መስራታቸው አንዱ ትልቁ ቁልፍ ነገር ነውና አሁን አንዳንድ የሚዘጋጁ ትልልቅ የባህል ፌስቲቫሎች እንዲሁም ደግሞ የተለያዩ ትልልቅ ዝግጅቶች፣ የባህል ትውውቆች የአንድን ብሔረሰብ ባህል ስነ ስርዓት ለማስተዋወቅ እንዲጠበቅ ለማድረግ ትልቅ ሚና አላቸው እና ምናልባት በዚህ ረገድ እየተሰሩ ያሉ ስራዎች ምንድን ናቸው?
በማስተዋወቅ ረገድ ብዙም እየተሰራበት አይደለም። የተጠኑትን ጥናቶች በማስተዋወቅ ረገድ የባህል ፌስቲቫሎች ላይ ሲቀርብ በጣም ትንሽ ነገር ነው የሚቀርበው። ምናልባት ለዛ መርሃ ግብር የሚመቸው እነኚህ በዜማ የሚቀርቡ ብዙ ጊዜ ሰዎችን የማያሰለቹ እነሱ ናቸው። ባህላችን እሱ ነው ወይ ብቻ ስንል አይ አይደለም። ብዙ ነገሮች አሉ። ቁሳዊው አለ፣ መንፈሳዊው ሀብት አለ። አሁን ከነኛ ከመንፈሳዊ ከምንላቸው ነው ዘፈኖቹን የምናገኛቸው። ግን ብዙዎቹን የምናስተላልፍበት የምናስተዋውቅበት መንገድ ያለንን የባህል ሀብት ወይም እሴቶችን ያህል አይደለም፣ አይመጣጠንም። የምናስተዋውቅበት መንገድ በጣም ትንሽ ነው። ጎብኚዎች እንኳን መጥተው ምንድን ነው ስንል የምንሰጣቸው guide የለንም። ወደዚህ አሁን ለምሳሌ ወደ ደቡብ ኢትዮጵያ ሲሄዱ ይህን ያህል ብሔረሰብ አለ ብለን ነግረናቸው፣ ግን ምንድናቸው እሴቶቹ ብለን እንዲህ መዝግበን ቶሎ ለአንድ ጎብኚ ተመልክቶ የሚሄድበት አላሰናዳንም። ከዛ እነኛን ማሰናዳት ማስተዋወቅ በተለያየ መንገድ ያስፈልጋል። እስካሁን ባለው ግን በጣም ጥሩ የምንላቸው ለሌሎች የምናስተዋውቅባቸው እሴቶች አሉ። ልናስተዋውቃቸው የምንችላቸው ግን ያላስተዋወቅናቸው ብዙ ናቸው። የባህል ፌስቲቫሎች ሲቀርቡ በተለይ ወደፊት ልናስብበት ይገባል ብዬ አምናለሁ። በተለያየ ስልት የተለያየ ባህል እንዳለ ማሳየት ነው። ሁሌ ዘፈን ብቻ አይደለም፣ ወይም ደግሞ የዘፈን መሳሪያዎቹ ብቻ አይደሉም ያሉ። እነኚህ ጋብቻ ስርዓቶች አሁን ያቀረባችሁት ሱርማ ላይ አለ። ከዛው አጠገብ ደግሞ ስንሄድ ወደ ከፋ ዞን ስንመጣ ከጎን በተለይ ለነሱ ቅርብ የሆኑት ጫራዎች አሉ እና የተለየ የጋብቻ ስርዓት አላቸው። ግን አላስተዋወቅ ነው። እዛው ጎን ለጎን ሆነው ልዩነት አላቸው። የምንወስዳቸው ለሌላው አርአያ የሚሆኑንን እንዲህ ለይቶ ማሳየት ያስፈልጋል።
መልካም። እስኪ የመጨረሻ እናድርገውና እንግዲህ ከእናንተ ጥናትና ምርምር በተጨማሪ ማህበረሰቡ በራሱ ባህሉን፣ ስርዓቱን፣ ወጉን እንዲህ ያለውን የሰርግ ስነ ስርዓት ያየነውን የተከታተልነውንና ሌሎችንም ነገሮች ለማስቀጠል ከሱ የሚጠበቅ ነገር ይኖራልና ማህበረሰቡ ምን ማድረግ አለበት? እሱን አጠር አድርገው ይነግሩንና እንሰነባበታለን።
ማህበረሰቡ ማድረግ አለበት የምለው በተለይ ትልልቆቹ ሰዎች ለልጆቻቸው መንገር አለባቸው። ከአባት ልጅ ከእናት ልጅ መውረስ አለባት መንገር። መዝግበው የሚያቆዩበት ስልት አብዛኞቹ የጽሁፍ ቋንቋ የማይችሉ እንኳን ቢሆኑ በቃል መንገር፣ ለተማሪዎች መንገር፣ ትምህርት ቤት ሲሄዱ ለሌሎች ጓደኞቻቸው ይነግራሉ። እነኛ ሰው ልጆች አድገው ዩኒቨርሲቲ ሲገቡ ለሌሎች ያስተላልፋሉ። እኔ እንዲህ ነኝ ብለው የሚያስተላልፉት ለትውልዱ በመንገር ነው ብዬ አምናለሁ።
መልካም።
በጣም አድርገን ነው የምናመሰግነው። እንግዲህ እዚህ ድረስ መጥተው ማብራሪያ ስለሰጡን መልካም ቀን እንዲሆንሎት እንመኛለን።
እኔም አመሰግናለሁ። መልካም ቀን።